ሁሉም ነገር በቃ ቤቴ የጦርነት አውድማ። Kitchen ገብቼ ቢላ ይዤ ወጣሁ። እገላታለሁ ብዬ በቃ።
በጣም ተጨነቅኩኝ፣ ጠበበኝ፣ ምን እንደማደርግ ግራ ገባኝ።
አጋጣሚ ሆኖ ለካ የሞት መንፈስ ተልኮብኝ ነበር።
7 ዓመት በ7 ዓመት አፏ የተዘጋች ልጅ አሁን ተናገረችልኝ።
ከማህፀኗ ላይ ይሄው የወጣው ድንግል ማርያም እባክሽ ከቢላዋ አድኚኝ።
ቆዳዬን ሙሉ ነው ግፍፍ አድርጎት የሚያነሳው። እንደሌላው አለርጂ ካብጦ የሚመለስ አይደለም።
ትዳር ከያዝኩኝ 4 ዓመት ነው። በትዳሬ ላይ በስጋው ደግሞ ያገባሁት ሰላም የለኝም። በቃ በምነግራችሁ መንገድ ማለት ነው። ሰው በቁመና ሲኦል ይገባል። እኔ ሲኦል የገባሁት የተፈታተንኩበት ህይወት ማለት ነው። ራይም ብክንክን አለ። ቤቴን ሰላም የለውም። በመሀላችን የአብራካችን ክፍል ወለድን። በመሀላችን በቃ ጎረቤትንም ግራም ቀኝም ኋላም ፊትም ሰላም ነስተናል። እኛ በመጣላት በመጨቃጨቅ ሁሉም ሰላም የለንም። ስራ ነጋዴ ነኝ። ንግድ የተበላሸ ወጣው። ኮንስትራክሽን ስራ ገባው። እሱም አልሆነልኝም፣ ጥዬ ወጣሁ። በ11ኛው ሰዓት ላይ ራይድ ስራ ጀመርኩ። ራይዱንም ከሚስቴ ጋር ሰላም ነሳ። ሁሉም ነገር በቃ ቤቴ የጦርነት አውድማ። ትንሽ ካመሸው እሷ የት አምሽተህ ነው፣ ጭቅጭቅ ነው፣ ያ ይነሳል፣ ጦርነት ይነሳል። ስውሯ ማርያም ያለቀት። ከዛም አርብ ዕለት የፊታችን አርብ ዕለት ተጣላን፣ ተጨቃጨቅንና ተጣላች። ስትጨቃጨቀኝ ገባሁኝና kitchen ገብቼ ቢላ ይዤ ወጣሁ። እገላታለሁ ብዬ በቃ ማለት ነው። በቃ ሁል ጊዜ በቃ ጸብ ምንድን ነው እቺ ልጅ እንደዚህ የምትፈታተኝ ብዬ kitchen ዘልዬ ገባሁኝና ቢላ ይዤ ስወጣ የጎረቤት ሰው መጡና ያዙን። እህቴ ጋር ብቻ ደወልኩኝ። እናንተ ጋር ቦርሳ አለ አልኳቸው። አለ አሉኝ። ምን ነው ስል ጉዞ ገዳም ልሄድ ነው በቃ አልኳቸው። ተነስቼ መጣሁ። ገባሁ፣ አለቀስኩኝ፣ ተማጸንኳት፣ ለመንኳት። ሱባኤ ያዝኩኝ። ሱባኤ ይዤ በተኛሁበት ጸሎት ከጨረስኩኝ በኋላ ስተኛ እንቅልፍ የለም። ትመጣና ፊቴ ትቆማለች ባለቤቴ። ግደላት፣ ሂድና ረዳት፣ ተነስና ውጣ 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 ነው የሚለኝ ከሱባኤው። ሂድና በቃ ለምን ታድራለህ እዚህ ለምን ትቆያለህ እያለ ይፈታተነኛል። አርብ ዕለት ሱባኤውን ጨርሼ ወጣሁ። ቤት እያለሁ አንድ ብርጭቆ ጸበል ለእኔ የሞት አክል ነው የሚሸተኝ፣ አልጨረሳትም። ጠጣ ሱባኤ ላይ ያለውኝ 5 ሊትር ጠጣ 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 ይለኛል። እየጠጣሁ እዛም ትላንትና ጀመርኩ መጠጣት ጀመርኩ። አረፋ እያስደፈቀ ያወጣልኝ ዝም ብሎ ጀርባዬ ላይ እንደ እሳት ይለበልበኛል። ሲለበልበኝ ቁጭ አልኩኝ። እየጠጣሁ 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 እያለ ከዛም ሳላስበው ከሆዴ አረፋ አስደፍቆ ይህን የሚያክል ወጣልኝ ከሆዴ። እኔ እንደማረች እናንተም ትማራችሁ።
ልጄ በአሁን በቅርብ ነው የጀመረው ማለት ነው። በ14 ነው የጀመረው። እንደዚህ ራሱን እየጣለው በጣም ተጨነቅኩኝ፣ ጠበበኝ፣ ምን እንደማደርግ ግራ ገባኝ። ዮሐንስ ጸበል እየተጠመቅኩ እያስጠመቅኩት በህልሜ በሶስተኛው ቀን ድንግል ማርያም እንባዬን ጠረገችልኝ። አታልቅሽ በቃሽ አለች። እሺ አልኩኝና ደስ የሚል በቃ የሆነ ግልል ነገር የሚልልኝ ነገር አለ ከላይ ላይ ማለት ነው። ከዛ በኋላ በቲክቶክ አየሁኝ የስውሯን ስውሯን አላቅሽም ደጅሽ አምጪ እስኪ ጸበልና እምነቱንም እንደው በሰው ባገኘሁ አልኩኝ። እንደ አጋጣሚ እዚህ ለልጇ የመጣች ነበረች። ጠየቅኳት፣ ሰጠች። ስትሰጠኝ ያንን ቅቤ ራቁትን ቀባሁት። ከቀባሁት በኋላ ልጄ ከዛ በኋላ ምንም የሚጥለው ነገር የለም። በሰላም በሰላም ነው እንቅልፉን የሚተኛልኝ። እኔ ከዛ ቀን ጀምሮ እኔም አብሬው በሰላም ነው እንቅልፍ የምተኛው። ድንግል ማርያም ከጭንቀቴ ገላግላኛለች። እኔን እንደሰማች እናንተን ትስማችሁ።
ከባድ ሳል ታመምኩኝ። ማለት ሳል ስላችሁ በቃ ህይወት የሚያሳልፍ ማለት ነው። አጋጣሚ ሆኖ ለካ የሞት መንፈስ ተልኮብኝ ነበር። መንፈስ እንደሆነ አላወቅኩም። እኔ ብዙ ሰው ሐኪም ቤት እንዲሄድ ይነግረኛል። በሳምንቱ ወደዚህ መጣሁኝ። ከገደልሽኝም ግደኝኝ ካዳንሽኝም እዛው አድኝኝ ብዬ መጣሁኝ። መጥቼ እዚህ ሳሉ በርትቶብኝ ከሰዓት አካባቢ መገበሪያ ካስገባ በኋላ ተመልሼ ሄድኩኝ። ስላሴ ጠበል ሄድኩኝ። እዛ የተደበቀ ስውር መተት ገላግላኛለች። ከሞት መንፈስ በአይጥ የተላከ የሞት መንፈስ ከሞት ከመቃብር ቆፍራ አውጥታኛለች። አመስግኑልኝ። ጓደኛዬ ለ4 ወር እጇ ተሰብሮ ሐኪም ምንም በቃ እንደማድን ተነግሯት ነበር። ደጇንም ደጅሽን ማስረግጬ እጇንም ፍቺ ብዬ ጠበሏንና ስዕል አድኗን ሰጥቻት ደጇንም ማስረግጣልኛለች፣ እጇን ለቃልኛለች። ደግሞ ሙስሊም እህቴ ሆስፒታል ልትወልድ ገብታ ጠበሏን ወስጄ ሆዷን አሻሸኋት። በሰዓቱ እንደምትወልድም እንደማትወልድም አላቅም፣ ምን እንደሆነ ራሷ አናቅም ነበር። እግዚአብሔር ይመስገን ሴት ልጅ በሰላም ተገላግላለች። ብዙ ካደረገችልኝ ትልቅ ትዕይቱ
እልል ብላችሁ አመስግኑላት።
ለ4 ዓመት ያክል የስኳር ህመምተኛ ነኝና አርብ ማታ መጣሁኝ። 3 ቀን ተጸበልኩ። ሰኞ አንድ አባት ያው አማከርኳቸው፣ መድኃኒቱን አቋርጣሉኝ፣ አቋረጥኩ። አሁን መድኃኒቱን ካቋረጥኩ በኋላ እዚህ ቦታ መጥቼ ጸበሉንና እምነቱን ከተቀባው በኋላ የሚሰማኝ ስሜት በጣም መልካም ነው። ወደ 450 ደርሶ ነበረ። ማክሰኞ ሂጄ ስለካው ወደ 250 ወረደ። አሁንም መድኃኒቱን እየወሰድኩ አይደለም። የሚሰማኝ ስሜትም በጣም እጅግ እጹብና ድንቅ የሆነ ተአምር የሆነ ነው። ይኸው መድኃኒቱን ማቋርጫለሁኝ። ከሰኞ ጀምሮ እየወሰድኩ አይደለም። በጣም ደስ ብሎኛል። እናንተንም ደስ ይበላችሁ። የታመማችሁም ካላችሁ ይፈውሳችሁ፣ ሀሳበ ልቦናችሁን ይፈጽምላችሁ። መድኃኒቱን አቋርጫለሁ። በእሷ ፊት ለመመስከር ነው የመጣሁት። እግዚአብሔር አምላክ እናንተንም ይማራችሁ።
የልጄ ልጅ አፏ በ8 ዓመቱ አፏ አልናገር ብላ በጣም ቤተሰቡ እየተላቀሰ እያለ መጣሁ። እዚህ ነግሬያት አልቅሼ ሄድኩኝ። ልጅቱንም አላመጣሁ፣ እዛ አይደለችም። አለቀስኩና ነገርኳት። በወሩ ተናገረች። በወሩ ተናገረች። በጣም ደስታ ያስለቅሳል። እንደኔ ትድረስላችሁ። ደርሳልኝ ነው፣ አድናልኝ ነው። 7 ዓመት በ7 ዓመት አፏ የተዘጋች ልጅ አሁን ተናገረችልኝ። በወሯ ነው የተናገረችው። ተዚህ መጥቼ በወሯ እግዚአብሔር ይመስገን። አሁን ስለቷን ይዤ መጥቻለሁ። ለሁላችሁም ትድረስላችሁ። ደስ ብሎኛል። ደስታው ነው የሚያስለቅሰኝ። እግዚአብሔር ይስጥልኝ።
አመስግኑላቸው። እግዚአብሔር የተመሰገነ ነው።
ባላሰብኩበት ሰዓት ዓይኔን ድንገት አመመኝ። ምንድን ነው ብዬ ግራ ገባኝ። ወደ ሐኪም ቤትም ሄድኩ፣ ተመረመርኩ። ዓይንሽ ሊጠፋ ነው ተብዬ ዶክተሮቹ የማይሆን ዜና ሰጡኝ። ነገር ግን አዘንኩ። ሳዝን አንድ ጓደኛዬ ስለ ስውሯ ማርያም እምነትና ጸበል ልስጥሽ ብላ ደወለችልኝ። እሷ ጋር ሄጄ እምነትና ጸበሉን ተቀበው። ገና እንደተቀበልኳት በሃይላንድ ጸበሉን ዓይኔ ላይ ሳይረገው የተወሰነ ነገር የመቀነስ ስሜት ተሰማኝ። ወዲያው ሄጄ ስመረመር ዓይኔ ተስተካከለልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። እንደዚሁም ደግሞ የተረፈኝን የቅቤ እምነት ቤት ወስጄ ልጄ ደብቃኝ ነበር። የማህፀን ካንሰር ነበረባት። ልጄ ግን ደብቃኛለች፣ አልነገረችኝም። የቅቤ እምነቱን ወስዳ ስትቀባው ከማህፀን ካንሰር ነፃ አደረገቻት ድንግል ማርያም። ከማህፀኗ ላይ ይሄው የወጣው። ስለዚህ ድንግል ማርያምን ከፍ አድርጋችሁ አመስግኑ። እንዲሁም ባለቤቴ ታሞብኝ ነበረ፣ ሊያስቀረኝ ፈልጎ ነበር። ምስክርነቷን እንዳልሰጥ አጋንንት ሲፈታተን የነበረ ጨክኜ የመጣው እዚህ እንደደረስኩ ባለቤትሽ አሁን ደህና ነው ተብዬ ተደወለልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ ብለዋል። አመስግኑላቸው። ድንግል ማርያምን የነገርኳት አንድ ነገር ነበረኝ። ከዛሬ ድረስ ስወልድ በኦፕራሲዮን ነው የምወልደው። እዚህ ገዳም ላይ ስመጣ የ5 ወር ነፍሰ ጡር ነበርኩ። ድንግል ማርያም እባክሽ ከቢላዋ አድኚኝ፣ አንቺ ሁሉ ነገር የአንቺ ነው ድንግል ማርያም ብዬ ተማጸንኳት። ዶክተሩ ደግሞ የማይሆን ዜና ነግሮኝ ነበረ። ኦፕራሲዮን ተደርገሽ ነው ልጁ የሚወጣው ተብዬ ነበረ። ነገር ግን ድንግል ማርያም ታሪክን ቀየረችው። ቢላዋ ሳታስነካ እሷ ኦፕራሲዮን በራሷ መንገድ አድርጋ በሰላም ተገላገልኩ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። ወንድሜ በሕግ አካላት ምን እንደሆነ ጥፋቱ እንኳን ሳይታወቅ ለአንድ ሰው 30 ሆነው መጥተው ወንድሜ እንደበደቡብኝ ክፍለ ሀገር። ድንግል ማርያም ሁሉ ያንቺ ነው፣ ወታደሮቹ አያሸንፉሽ፣ እባክሽ ድንግል ማርያም ወንድሜን አድኝልኝ፣ ታስሯል፣ ኃጢአቱ ምን እንደሆነ እንኳን አይታወቅም ብዬ ተማጸንኳት። ያን ነገር ግን ካላደረግሽልኝ ድንግል ማርያም ስውሯ ማርያም እባክሽ ለሁሉ ትደርሻለሽ ብዬ ተማጸንኳት። ያን ካላደረግሽልኝ እኔ ዛሬውን ማተቤን እበጥሳለሁ ብዬ አልቅሼ ምርር ብሎኝ ነገርኳት። ድንግል ማርያም ግን እናት ነችና አላሳፈረችኝም። ወንድሜን ከፍርድ ቤት ነፃ አውጥታ በቤቱ መለሰችልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። ለክብሯ መገለጫ ጥላ አስገብታለች። አመስግኑላት።
አዲስ አበባ ጥቁር አንበሳ ጭንቅላቴ ሊቀደድ እመቤቴ ማርያም አንቺ እርጅኝ ብዬ ተማጸንኩ።
ከሁሉ ጭንቀት አዳነችና ወደዚህ መራችን። ባለቤቴ ጨጓራ ነው ያማታል፣ ከኔ ከአንተ አልቀርም ብላ ከኔ ተከትላ መጣች። ያው አብረን አለ ነው እዚህ ነው ያለችው። እዚህ ስደርስ እዚህ ግቢ ውስጥ ነው የተያዝነው ከጓደኛዬ ጋራ። ሽንቴን መቆጣጠር አልቻልኩት። ሱሬ ውስጥ ነው የሸናሁት። እመቤቴ ማርያም አንቺ ከዚህ ሁሉ ካዳንሽኝ ደጅሽ ቆሜ የማላጣው ነገር የለም ብዬ ተማጸንኩ። ሽንቴ እስካሁን ድረስ እዚህ ቆሜ ራሱ መቆየቴ ራሴ አመሰግናለሁ። እናቴ ስውሯ ማርያም ገለታይ ድረስ አሁን ያለብኝ ስኳር፣ ግፊት፣ ክንታሮት እንደገና መጨረሻ ላይ ኩላሊት አለብህ ሂደህ ተመርመር አሉና ከዛ እንትን ተጻፈልኝ ከሆስፒታል። ወደ አሰላ ልሄድ ስል አትሄድም አለች እና ባለቤቴ ወደዚህ ይዛኝ መጣች። ያው ከዛ ተፈውሼ አሁን ቆሜ እናገራለሁ። ገለታ አደርስልኝ።
እና ከዛሬ 6 ዓመት ጀምሮ ኃይለኛ የሆነ allergic አለብኝ። Allergic ሲባል መድኃኒት ስጠቀምና አንዳንድ መድኃኒቶች እና ምግብም ስጠቀም የሚነሳ allergic ነው። ቆዳዬን ሙሉ ነው ግፍፍ አድርጎት የሚያነሳው። እንደሌላው allergic አብጦ የሚመለስ አይደለም። ከዛም በላይ ደግሞ ከፍተኛ የሆነ ማቃጠል አለው። Almost ራስን እስከ መሳት የሚያደርስ ማለት ነው። እና የዛሬ 2 ወር አመመኝና ተኝቼ አልጋ ላይ ተኝቼ ቲክቶክ ላይ ያየኋት ትዝ አለኝና ስውሯ ማርያም እናቴ እባክሽን፣ ማታ ነው፣ እባክሽን ዛሬ በሰላም አሳድሪኝ፣ ካሳደርሽኝ በሰላም እቤትሽ መጥቼ እመሰክራለሁ አልኳት። እና የዛለት በቃ በማላውቀው ሁኔታ በደንብ እንቅልፌን ተኝቼ አደርኩ ማለት ነው። ማቃጠሉ በጣም ከባድ ነበረ። እኔ የዛለት ተኝቼ አደርኩ። ያው ለክብሯ መገለጫ ይህን ይዤ መጥቻለሁ።
ኩላሊት ታማሚ ነበርኩ። በአንድ ፊት ሙሉ paralyzed አድርጎኛል። እጅ እንኳን ማማተብ አይችልም። ቀኝ እጅን አውጥቼ እቀና ነበር በሰዎች። ስለ ስውሯ ማርያም ሰማው። ዝም ብዬ ተነስቼ መጣው። ድንግል ማርያም አንቺ ነሽ መንገዴ፣ አንቺ ነሽ እናቴ ብዬ ተማጸንኳት። ወደዚህ መጣው። ገና ወደዚህ እንደመጣው ከባጃጅ ወርጄ በር ላይ ታችኛው በር ላይ ስደርስ ቀኝ እጄ ማማተብ ጀመረ። እንደዚሁም ደግሞ እዛ ጋር ቁጭ ብዬ ስውሯ ማርያም ከሳስ የተረፈ ስላድኖ ሲወጣ በአፌ ምራቅ መጣ። ቀጭን ምራቅ እንዳልተፋው አይተፋም፣ እንዳልውጠው አይዋጥም። እዚህ ላይ ግን ተኖ አለቀ። በዛን ቀን ጀምሮ በሽታው ሁሉ ጥሎኝ ሄደ። ትንን አለልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። በድጋሚ አሁን ነፃ ነኝ።
እኔ የስኳር ታማሚ ነበርኩኝ። እንደዚሁም የደም ግፊት፣ ኩላሊት እና ሪ ነበረብኝ። ቢያንስ ከ12 13 ዓመት አካባቢ ቆይቶብኛል። በሳምንቱ ፕሮግራም ያዝኩኝ። ከጎረቤቴ ጋር መጣሁኝ። ጠዋት ማታ ጸሎት እያረኩኝ በስውሯ ማርያም ስም በፊት ከ200 ከ300 በታች ወርዶ አቅም አንዴ 98፣ አንዴ 120፣ አንዴ 130 እንዲሆኑ ተለክቼ ነው የመጣሁኝ። ስመጣ ልክ እንደመጣሁኝ መድኃኒቱን አቋረጥኩኝ። ምንም ህመም አይሰማኝም እና ለእኔ የደረሰችልኝ ለእናንተ የምትደርስላችሁ እግዚአብሔር ይስጥልኝ።
ከድንግል ማርያም ጋር የተነጋገርነው ነገር ነበረ። ኩላሊቴን ያመኛል፣ ግፊት አለብኝ፣ እግሬ ሁሉ ያብጥ ነበረ። ድንግል ማርያም ደጅ መሄድ አለብኝ ብዬ ወደ ደጁ መጣው። ገና ታች እንደደረስኩ እግሬ እብጠቱ ቀነሰ። ከዛ ደግሞ ሱባኤ ገባው። ከሱባኤ ውስጥ ሽንቴን መቆጣጠር አልችልም፣ ወጣው አቋርጬ። ነገር ግን ድንግል ማርያም እንዴት ሱባኤን እንኳን መጨረስ አልችልም፣ ከአንቺ ጋር እንዴት ነው የምነጋገረው? እባክሽ ልጅሽ ነኝ ፍቺኝ ብዬ ተማጸንኳት። 5 ሊትር ጸበል ጠጥቼ ይኸው 7 ቀን ሆኖኛል። ኩላሊቴንም አያመኝም። አሁን ደህና ነኝ። ድንግል ማርያም የቀረኝ ቋጠሮ አለ ጨርሳ ተፍታልኝ። ከፍ አድርጋችሁ አመስግኑልኝ። የግፊቱ መድኃኒት ይኸው ጥለዋል። ይሄ የግፊት መድኃኒት ነው፣ እዚሁ ጥለዋለሁ። ከዚህ በኋላ መድኃኒት አልወስድም። መድኃኒቴ ድንግል ማርያም ነች ብለዋል። አመስግኑላቸው። ወንድሜ የጉበት ታማሚ ነው ተብሎ ሆስፒታል ሲመረመር ሁለት ሶስት ጋር ተመረመረ። ጉበት ታማሚ ነው ተባለ። ድንግል ማርያምን አውቃት ነበር። ስውሯ ማርያም መጥቼ ነበር። ትንሿ ስላድኖ ነበረችኝ። ድንግል ማርያም እባክሽ ብዬ ተማጸንኳት። እኔንም ለምስክርነት ወንድሜን አድነሽልኝ ለምስክርነት አውደ ምሕረት ላይ ልቁም ብዬ ተማጸንኳት። በ2 ደቂቃ ውስጥ ያ የጉበት በሽታ ስህተት ነው ተብሎ እዛው ታሪኩን ቀየረችው ድንግል ማርያም። ከፍ አድርጋችሁ አመስግኑልኝ። ካንሰር ታማሚ ነበርኩ። እናቴ ስውሯ ማርያም ብዬ ተማጸንኳት። ዶክተሮቹ ኦፕራሲዮን ካልተሰራሽ አትድንኝም ብለው ነገሩኝ። ተስፋ አስቆረጡኝ። ኦፕራሲዮን እንኳን ሲሰራ አንድ ቀን ይፈጃል ለመንቃት ሲሉኝ አማራጭ አልነበረኝም። ልጆች አሉኝ።
ድንግል ማርያም ግን አብረሽኝ ግቢ ብዬ አለቀስኩ፣ ነገርኳት። ሕይወቴን ሁሉ አብረሽኝ ከዶክተሮች ጋር ተከትለሽ ግቢ ብዬ ተማጸንኳት። አብራኝ ገብታ ምንም ነገር ሳይፈጠር ከዛ ነገር ውስጥ ወጥቼ አሁን በጤና ቆሜያለሁ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ፣ አመስግኑላቸው።